ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ይሄንን ፕሮግራም የማቀርብላችሁ ዶክተር ስንታየሁ ነኝ። የዛሬው የፕሮግራማችን ርዕስ የደም መርጋት ችግር ይሰኛል። እንግዲህ ደም መርጋት ችግር የምንለው ደም በሰውነታችን ውስጥ በሚገኙ የደም ስሮች ላይ መቋጠር ወይም ደግሞ መርጋት ሲፈጠር ማለት ነው። ይህም በአብዛኛው የሚከሰተው በእግራችን አካባቢ በሚገኙ የደም ስሮች ላይ ነው። የደም መርጋት ችግር ዋነኛ ዋነኛ የሚባሉ ምልክቶች አሉት። እነዚህ ምልክቶች ምንድን ናቸው የሚሉትን እናያለን። የእግር ማበጥ ካለ፣ በተጠቃሚው ወይም ደግሞ በተጎዳው የአካል ክፍል የመሞቅ ወይም ደግሞ ትኩሳት አይነት ስሜት መኖር፣ የቆዳው ቀለም መቀየር፣ የህመም ስሜት መኖር፣ እነዚህ የደም መርጋት ችግሮች ዋነኛ ምልክት የሚባሉት ናቸው። መንስኤዎቹ ምንድናቸው? በምን ምክንያት ነው የደም መርጋት ሊመጣ የሚችለው የሚለውን በምንመለከትበት ጊዜ መንስኤው እድሜ ከ60 በላይ መሆን፣ ለረጅም ጊዜ አልጋ ላይ የተኙ ሰዎች፣ ከመጠን በላይ ውፍረት ያላቸው ሰዎች፣ ከቤተሰብ የሚመጣ ወይም ደግሞ በዘር የሚተላለፍ፣ ሲጋራ የሚያጨስ ሰው ካለ፣ ለረጅም ጊዜ መቀመጥ፣ በሰውነት ውስጥ በቂ ፈሳሽ አለመኖር፣ እርግዝና፣ የእርግዝና መከላከያ እንክብል ለብዙ ጊዜ ማቅረብ፣ የሆርሞን መተካት ሕክምና ከተደረገ፣ በተለያየ የጤና ሂደት ውስጥ የሆርሞን ሕክምና የሚደረግበት ሂደት አለ። በዚያን ጊዜ የሆርሞን መተካት ሕክምና ከተደረገ ለደም መርጋት ችግር እንዳንዱ ዋነኛ መንስኤ የሚታይበት አለ። ሌላኛው የእርግዝና መከላከያ እንክብል ለብዙ ጊዜ ማቅረብ ነው። ወይም ደግሞ ብዙ ጊዜ ለረጅም ዓመት የእርግዝና መከላከያ የምትወስዱ እህቶች በተለይ ለደም መርጋት ሊያጋልጣችሁ ስለሚችል ለተወሰነ ዓመት ብቻ፣ ለተወሰነ ጊዜ ብቻ በመጠቀም ሌላውን በተፈጥሯዊ የእርግዝና ሂደት ውስጥ ብትጠቀሙ የተሻለ የሚሆንበት አማራጭ አለ ማለት ነው። እንደዚሁም እርግዝና በሚከሰትበት ጊዜ ከእርግዝና ጋር ተያይዞ ብዙ እንቅስቃሴ የማታደርጉ ከሆነ የደም መርጋት ሊያጋጥም ይችላል። ይሄ ማለት ሁሉም ሰው ላይ ያጋጥማል ማለት ሳይሆን እንቅስቃሴ የሚያደርጉ፣ ረጅም ጊዜ የሚተኙ፣ ረጅም ጊዜ የሚቀመጡ፣ በቂ ፈሳሽ የማይጠጡ እናቶች ካሉ ለእንደዚህ አይነት ችግር የመጋለጥ እድላቸው ከፍተኛ ነው። ሕክምናው እንዴት ነው? በምን አይነት መልኩ ነው ሕክምና ማግኘትና ማድረግ የምንችለው የሚለውን በምንመለከትበት ጊዜ ደምን ለማቅጠን የሚረዱ መድኃኒቶች መውሰድ ወይም ደግሞ anticoagulant የሚባል ወይም ደግሞ anticoagulant የሚባል የሕክምና አይነት ወይም ደግሞ የደም ማቅጠኛ አይነት አለ። በዛ ደሙ እንዲቀጥን ወይም ደግሞ የረጋው ደም ወደ normal እንቅስቃሴ እንዲመለስ የሚደረግበት ሂደት አለ። እንደዚሁ ደግሞ በቀዶ ጥገና የሚስተካከልበት ሂደት አለ። በእነዚህ አማካኝነት ሕክምና ማድረግ ይቻላል። እንደ መፍትሄ ምን እናድርግ የሚለውትን በምንመለከትበት ጊዜ ረጅም የእግር ጉዞ ማድረግ፣ ውሃ አብዝቶ መጠጣት፣ ውሃ አዘል ፍራፍሬዎችን አብዝቶ መጠቀም፣ ልክ እንደ ሀብሀብ አይነት ያሉ ውሃ አዘሎች አሉ፣ እንደ አናናስ ያሉ ውሃ አዘል አትክልት አይነቶች አሉ። እነዛን መጠቀም በጣም አሪፍ ነው ማለት ነው። የምንቀመጥበትን ሰዓት መቀነስ፣ ረጅም ጊዜ እንቅስቃሴ ማድረግ፣ መንቀሳቀስ ከዚህ ወደዛ እንደዚህ አይነት ነገሮችን ማድረግ ያስፈልጋል። እንደዚሁም በእግር ውስጥ የደም ዝውውርን ለመጨመር የሚደረጉ የሚያጣብቁ ልብሶችን፣ ስቶኪንጎችን መጠቀም፣ እህቶች እንደዚህ አይነት ችግር በሚያጋጥማችሁ ጊዜ እናቶች ስቶኪንጎችን ወይም ደግሞ ልክ እንደ tight አይነት ነገሮችን በደንብ ጠበቅ አድርገው ሊይዙ የሚችሉ ልብሶችን መጠቀም ያስፈልጋል ማለት ነው። በተለይ እግር አካባቢ የቆዳ ቀለም ወይም ደግሞ የቆዳ color መለወጥ ካለ፣ የህመም ስሜት እና እብጠት ካለ በአፋጣኝ የሕክምና ተቋም መምጣት ያስፈልጋል። እኛንም ማማከር ትችላላችሁ። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት እያልኩኝ የዛሬ ፕሮግራማችንን እዚህ ላይ እቋጫለሁኝ። ስለተከታተላችሁኝ፣ አብራችሁ ስለነበራችሁ ሁሉ ምስጋና የላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።